ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት የሸህ ሰዓት ላይ ተገናኘን። እንደምታስታውሱት ባለፈው ሳምንት የሀጅ ሚስጥራትን በሚመለከት ሰፋ ያሉ ሀሳቦች ተነስተዋል። ወደ ሀጅ ስርዓት ስንገባ ብናውቃቸው በተለይ ስርዓቱ ትንሽ ብዙ ተግባራዊ እንቅስቃሴዎች የተሞሉት ነገር ስላለው እያንዳንዱ የእንቅስቃሴያችን መቋጫ ላይና የምንረማመድባቸው ቦታዎች ሳይቀሩ የተለያየ ትርጓሜ እንዳላቸው ከህይወታችን ጋር በቀጥታ የሚሆን በተዘዋዋሪ የሚገናኙ መሆናቸውን ሸህ እያነሳሱልን ነበር። በጣም በርካታ አዳዲስ ነገሮችን ሰምተናል። ይቀጥላል። ዛሬም የሀጅን ሚስጥራት እናውቃለን። ደረጃ በደረጃ ደግሞ ሀጅ ሲቃረብ የምንሰማቸው ቃላት term ኦች አሉ። ለምሳሌ የለምለም፣ እነ ዙልሑለይፋ እንደዚህ መሰል ነገሮች ይነሳሉ። ተመቱዕ፣ ቂራን ምናምን አለ አይደል? አሁን እንደዚህ በመደበኛ ወቅት ብዙም አንሰማቸው፣ መውሲም አልሐጅ ላይ ብቻ በተደጋጋሚ የምንሰማቸው ሀሳቦች ናቸው። Term ኦቹ እዚህ ወቅት ላይ ነው ጎልተው የሚደመጡትና እዛም አካባቢ ኢንሻአላህ መነካካታችን አይቀርም። ለዛሬ የሐጅ ምስጢራትን ኢንሻአላህ እንግዲህ አዘጋጅተውልናል ሼህ፣ በእሱ እንጀምራለን ማለት ነው። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
መርሐባ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ።
አላሁመ ሰሊ ወሰለም ወባሪክ አሕመድ።
ኢንሻአላህ በሐጅ ዙሪያው ብዙ ተነካክተው የማያልቁ ነገሮች አሉ። ብዙ ምስጢሮች አሉ። ከሚስጥሩ ለሚሄዱ ሰዎች እንግዲህ ነካክተናል። ገና የሚነኩ አሉ። ለመሄድ እየሞከሩ ታይሳካላቸው ለቀሩት እንግዲህ ሀጅ አይጠገብም መቼም አይሰለችም። 50 60 ጊዜ አድርገውት አልበቃቸውም። ምሳሌ አጧ ኢብኑ አቢ ረባህ 70 ጊዜ ነበረ። አብደላህ ብን ዑመር 60 ጊዜ ነበር ሀጅ ያደረጉት። ዑምራውማ ስፍር ቁጥር ያለውም እና ለሚሄዱ ሰዎች መቼም በቅደም ከተከተል አትራፊ እንዲሆኑ ማወቅ የሚገባቸው ነገር ማወቅ ግድ ነው። ተውበትን ይመስል በተለይ ከሽርክ ጋር ተያይዞ ያለ ተውበት እንደ በሐላል ገንዘብ መሄድ ይመስል እዲያ ያለበትን ከፍሎ ከቤተሰብ ጋር አውፍ ተባብሎ ነው እንግዲህ ወደ ለበይክ መግባት ያለበት፣
አቤት ማለት ያለበት።
አቤት ማለት ያለበት እና በዛም ማነሰም በእድሜ አንድ ጊዜ ማድረግ ዋጅብ ነው።
አቅም ላለው ሰው።
አቅም ላለው ሰው፣ አቅም ላለው ሰው። እና የዛሬው ደግሞ ለየት ይላል። እንግዲህ መቼም ጀነት ሀጅ በመሄድ ብቻ አይደለም የሚገኘው። ሁለተኛ ሶስተኛ ዙር መሄዱ እንዳለ ሆኖ ማለት ነው። በአንድ ወቅት ቢሽር ብን ሐሪስ የሚባሉ የፉዶይል ብኑ ዒያድ የታላቁ ዓሊም የታላቁ ዛሂድ ጓደኛ ነበሩ። እንግዲህ የተወለዱት በ152 ነው። ኢማሙ ሻፊ በተወለዱ በ2 ዓመት ማለት ነው። እና ታላቅ ዓሊም ናቸው። እሳቸው ዘንዳ አንድ ሰው መጣና ሀጅ ልሄድ ነው ምከሩኝ አላቸው። ድሮ እንደዚህ ይባል ነበር። ከጊዜ በኋላ ቀረ እንጂ አዎ እዲያውን ከፍሎ ወዳጆቹን ዘመዶቹን ተሰናብቶ አውፍ በሉኝ ብሎ ነበር የሚከደው።
የሚገርም ነው። ላልመለስ እችላለሁ ነው አይደለ?
እንደውም ታላላቅ ሰዎችን ምን ትመክሩኛላችሁ ብሎ አደቡን አሁን አሁን ተዚህ ተሁለት ተሶስት 10 ዓመት በኋላ በቃ ዱባይ መሄድና ሀጅ መሄድ ልዩነት የለውም። ሲሄድም አያማክርም፣ ሲመጣም አያማክርም። እየተለመዱ አዲያ እየሆኑ መጡ። በፊት እኮ ይለቀስ ነበረ። ከ30 ዓመት በፊት ቢያንስ ይለቀስ ነበር። እንዲያውም መዲና የሄደ ሰው ነብዩን በአካል እንዲያገኛቸው ሲመጣም ደግሞ በቃ እሱን ማየት ራሱ እሳቸውን እንደማየት ያክል
ሸውቁ ማለት ነው።
ሸውቁ ማለት ነው። አንዲት 50 ሳንቲም የተከፈለች 25 ሳንቲም ነበረች የምትታይ ነበር። ሀጀር አስወድና ካባን እየታይ ይለቀስ ነበር እኮ። እኔ የት እንደደረሰብን አላውቅም። የሁለት ሶስት 10 ዓመት አዎ በቃ ምንም ሸውቁ ቀነሰ፣ ሞተ ጭራሽ።
መደበኛ ስርዓት እየሆነ መጣ።
በጣም መደበኛ ሆነ። እንደገና አብሮ ተከትሎ የሚሄድ አብሮ ምንድን ነው ሀታ ዘረኝነቱን ተከትሎ መሄድ ጀመረ። ኮተቷ ኮተቶች ባህሪያችንም ተከትሎ መሄድ ጀመረ። ጭቅጭቁም፣ ንዝንዙም፣ ክርክሩም።
ደግሞ ሀጅ ስርዓት ላይ አላህ ስብሐነ ወተዓላ ቁርአን ውስጥ እንደ ቅድመ ሁኔታ ያስቀምጣል አይደለ?
በጣም።
አሁን ይሄ ወላ ጅዳለ ወላ ረፈሰ በጣም የሚገርም ነው።
ወላ ረፈሰ ይላል።
አሁን ጅዳልን ራሱ እዛ ጋር አነሳዋል።
ጅዳል በመዲናም ብትሄድ በሚናም ብትሄድ ያለ ጅዳል
ደግሞ ቁርአን እሱን እንዳታደርጉ ይላል።
እና ጭቅጭቅ ማለት ነው። አስፈላጊ ያልሆነ ነገር ትሰማለህ። እና መጣና እንዲያው ምን ትመክሩኛለሁ አላቸው። ሲላቸው ምን አሉት? ቃለ ከም አዕደድተ አሉት ሊነፈቃ ለዘንድሮ ሐጅ ምን ያክል አዘጋጅተሃል? የዘንድሮ ሐጅ ምን ያክል ነው ወጪ አሉት። 2000 ዲርሃም አለ። 2000 ዲርሃም አዎ።
ብዙ ነው። በዛን ጊዜ እኮ የዛሬ 1400 ዓመት ብዙ ነው። እና قال فأي شيء تبتغي بحجك تزهدا أو اشتياقا አሉት። አንዳንድ ጊዜ ሀጅ እንግዲህ ኢኽላስ ያስፈልገዋል። ሪያ እና ኢኽላስ፣ ሐጀ መብሩር እኮ ማለት ተሪያ የጸዳ፣ ከወንጀል የጸዳ ማለት ነው። በኢኽላስ የተደረገ ማለት ነው። እና ምንድን ነው ሸውቅ ነው አለዛ ግርግሩም እኮ ይናፍቃል እኮ ብሎ ሪያ ይቀላቀለውና ኢኽላስ ሲያጣ እንኳን ሀጅ ይቅርና በየአመቱ የምትጎበኘው አካባቢ እኮ ለምን
አንሄድም? Tour እናድርግ።
አዎ።
ለጉብኝት
ሱስ ይሆናል፣ ባህል ይሆናል። እና እንደው ግርግሩ አነሽጦህ ነው እንደው ጀነት ፈልገህ አሉት። ኧረ እንዴት ተብሎ አላቸው። ጀነት ነው እንጂ አሉት አላቸው። ابتغاء مرضات الله፣ አዎ፣ قال ابتغاء مرضات الله። قال فإن أصبت مرضات الله وأنت في منزلك አሉት። እቤትህ ሆነህሳ ጀነትን ብታገኝ፣ አላህ ውዴታ ብታገኝ የዘንድሮ ሀጅ ቢቀርብህ አሉት።
አጂብ።
وأنت في منزلك እሺ ተገኝቶ ነው እንዲ አላቸው። እንግዲያማ وتنفق 1000 درهم وتكون على يقين አሉት። የቂኑ ካለህ ቤትህ ሁነህ ወጪ አውጣውና በዙሪያ ላሉ ሰዎች ለ10 ሰዎች ስጣቸው። ቤት ኪራይ ያለበት አለ፣ ልጆቹ ጦም ያደሩባት አለ። ሌላው ደግሞ እንደዚሁ የታረዙ አሉ፣ መድኃኒት መግዣ ያጡ አሉ።
ኑሮ የከፋበት ዘመን ነው።
የከፋበት ነው። ኑሮ የጨለመበት ዘመን ነው። እና ማንኛውም ሰው ኑሮ ያንገዳገደበት ቀን ነው። ስለዚህ ሱና ሀጅ ነው። ዋናውን ሀጅ አድርገሃል።
ዋናውን ፈጽመሃል።
አድርገሃል።
ይሄ እኛን አይመለከትም ኡስታዝ። ዋናው ሀጅ ላላደረጉ ሰዎች ይሄ አይመለከትም።
ዋናና ምክትል የሚባል እኮ የለም።
ይሄ ለነ መሐመድ ነው።
አስጨርሰኝ ቆይ መጀመሪያ።
እሺ አስጨርሳለሁ።
እና ዋናውና
ዋና ሳይሆን አንዴ የወጀበብህን አንዴ ፈጽመሃል።
አዎ፣ ልመጣልህ እኮ ነው መጨረሻ ላይ። እናም اذهب فأعطه አሉት። ስጥ በልና እንዳልኩ አሁን የቂኑ ካለህ በል ሂድ ያካፍላቸው።
አጂብ።
የኡማውን ችግር ቀርፈው ግድ የለህም። من فرج ብለዋል ነቢያችን كربة من كرب الدنيا عن مسلم፣ ከአንድ ሙስሊም አንድ ጭንቀት ያስለቅ ብለዋል። ይሄ 2000 ድርሃም ለ20 ብዙ ነው። አሁን ምሳሌ የዘንድሮ ሀጅ ዋጋ ስንት ነው?
180።
እንደው እስተ ኢህራሙ ልብስ እስከምን 200 ሺህ በሉ።
ይበልጣል። ኧረ ኡስታዝ።
ይሄን 200 ሺህ ማለት ነው ለ10 ሰው እንደማካፈል ነው።
10 10 ሺህ 10 10 ሺህ እየሰጠን
ሲሆን ይደርሳል። በቃ ሁሴን 10 10
20 ሺህ በል እንጂ።
መዝግበኝ።
ሂሳብ ላይ እኮ
እና فأعطه አሉት።
መዝግበኝ። እሺ።
እናም إدخال السرور አሉት على قلب المسلم፣ የአንድ ሙስሊም ጭንቀት ችግርን አውጥተህ ደስታ ማስገባት ማለት إغاثة اللهفان ለተቸገረን ሰው መርዳት አሉ። كشف الضر وإعانة الضعيف አቅመ ደካማ ማገዝ أفضل من 100 حجة بعد حجة الإسلام። እንግዲህ ቢሽር ብን ሐሪስ ናቸው።
አላሁ አክበር።
ከ100 ሐጅ ይበልጣል። بعد حجة الإسلام ዋጅቡን አንድ ላረገ ሰው ዳግም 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 100 ጊዜ ሐጅ ከማድረግ ይበልጣል አሉት። እና ይህን የሚያግዙ ሌሎች ብዙ ሐዲሶች ማንሳት ይቻል ነበር።
የሙስሊሞች ልብ ውስጥ ደስታን ማስገባት፣ ሀዘንን ከቀያቸው ማራቅ ከ100 ሀጅ ይበልጣል።
ማስገባት፣ እኔ መስጂድ ከ100 ሀጅ ይበልጣል አሉ።
ላኢላሃ
ደግመው ደጋግመው ገንዘብ መጨረስ ነው መቼም እነዚህ ሰዎች እየተራቡ እያለ።
እና ምን አልክ አሉት።
በሀገራችን በርካታ ድርቅ አለ በአሁኑ ጊዜ።
ምን አልክ አሁን ምን ተሰማህ አሉት። አሁን ምን ተሰማህ መሄድ ወይንስ ደግሞ ይሄንን ለጎረቤቶች ለዘመዶችህ ይሄን ነገር መስጠት አሉት። እውነቱን ነገር የተሰማህን አሉት። እና اقتضت النفس አላቸው። ምን አሉት? سفري أقوى من قلبي አላቸው። سفري أقوى في قلبي።
ሱብሓነላህ።
ሂድ ሂድ የሚለው ሚዛኑ አመዝኖ
ያ ስሜት
ያጓጓል። ነፍስያ ሻህዋ።
ሂድ ሂድ ነው የምትለው ነፍስ አላቸው።
ተነስ ተነስ አለኝ።
ይሄ ነው ውስጥ ያለው አሉት። አዎ። فتبسم بشر ሳቅ አሉና وأقبل عليه ወደ ዞር ብለው وقال له አዎ المال إذا جمع من وسخ التجارة ነው።
ላኢላሃ ኢለላህ።
ሐላል ገንዘብ ቢሆን ኖሮ አላህ በወደደው ነገር ቦታ ታውለው ነበረ። ተቆሻሻ ተሹባሃ የመጣ ገንዘብ ይኸው ነው። اقتضت النفس أن تقضي به وطرا አሉት። ለጉራ ነው የሚወጣው ያልታደለ ገንዘብ። فأزهرت الأعمال الصالحات ሐጅ ሄዱ አለመባልም እኮ አንድ ነገር ነው። አዎ
ሙቀት አለው።
የቂም ቢኖርህ ይሄን አትለኝም ነበር አሉት። وقد آل الله على نفسه አላህ ደግሞ እምቢ ብሏል፣ ወስኗል። ألا يقبل عمل المتقين إلا من المتقين አላህ የሙተቆችን ስራ እንጂ አላህ አይቀበልም ብሎ ያሉበት አጋጣሚ አለ። ይህን የሚያጠናክር ደግሞ አብደላህ ብኑ ሙባረክ ታላቁ ታብዒ ማለት ታላቁ ዓሊም ታላቁ ዛሂድ እሳቸው ሀጅ እየሄዱ እያለ መንገድ ላይ የሞተች አሞራ አንስታ የሆነች ልጅ ወደ ቤቷ ስትሄድ ምን ሊያደርግልሽ ነው አሏት። እኔ አባቴ ሀብት ነበረው ከስሯል፣ ድንገት ንብረቱን ተወርሷል። እኔና ወንድሜ የምንበላው አጥተን ይህን ጠብሰን ልንበላ አለች። ሰው ከመለመን ደግሞ ያንን አንስቶ መብላት ሐላል ነው ለኛ አለች። አይገርምም? በኋላ ደነገጡ። ይህን ዛሬም ብቻ አይደለም እኮ አልፎ አልፎ ይህን እያነሳን ነው የምንበላው፣ ቆሻሻ የሚጣለውን ለእኛ ሐላል ነው መቼም ተቸግረናልና ሰው ከመለመን ይሻለናል አለች። ደነገጡ እና እስከ ደረሳቸው ምን አሉት? ስንት ነው ያዝ ነው ለወጪ ያዝ ነው? 1000 ዲናር ነው አላቸው። ወደ ኢራቅ ለመመለሻ ስንት ይበቃናል አሉት። 20 ዲናር ይበቃናል አላቸው። በል እሱን አስቀርና 980 ዲናር ስጣት አሉ። ይሄንን ሰጥተው ወደ አገራቸው ተመለሱ። ስለዚህ ሀጅ መሄድ ሀቂቃ ጀነት ለሚፈልግ ሰው አዎ እቤቱም ሆኖ ጀነትን ያገኘዋል። ከ100 ሀጅ ይበልጣል። የወገኑን ችግር መቅረፍ፣ ወገኑን መርዳት፣ ጎረቤቱን መርዳት፣ ዘመዱን መርዳት የምትፈልገው ጀነት ከሆነ ይሄ ይበልጣል ያሉበት አጋጣሚ አለ። ስለዚህ ዘንድሮ ምናልባት ወይ ኮታ ሞልቷል ሊባል ይችላል፣ ወይ ሳይሳካለት ሊቀር ይችላል። የሱና ሀጅ ተሆነ ምንም አያስለድምም፣ አያጸጽትም። እዚሁ ሆኖ ጀነት ማግኘት ይችላል።
የነገቱን ገንዘቡን
أقرب من شراك نعله ብለዋል ነቢያችን። ጀነት ከጫማ ማሰሪያ ቅርብ ነው ብለዋል እኮ። እዚሁ እኮ ነው ቤተ ቤት ሳትወጣ ጀነት፣ ጀሃነሙም እዚሁ ነው፣ ጀነቱም እዚሁ ነው። ስለዚህ እንዲህ ያሉበት አጋጣሚ አለ እና ግራና ቀኛችንን ብንፈትሽ ሀይቃ መቼም ገንዘብ በሱና busy ባንሆን፣ ለሱና ብለን ይሄ ሁሉ ወጭ ባናዋጣ ጀነቱ እንደሆነ እዚሁ በዙሪያችን ይገኛል። በእርግጥም ሀጅ አይጠገብም አይጠገብም።
አይጠገብም።
ናፍቆቱ እንዳለ ሆኖ ግን ማን ተማን ይበልጣል፣ ማን ተማን መቅደም አለበት። ነፍስያ የምትወደውን ሳይሆን አላህ የሚወደውን እዝነትን ብናስቀድም إيثار الغير ويؤثرون على أنفسهم ولو كان بهم خصاصة እንዲያለው። ስለዚህ የራሳችን ፍላጎታችን ወደ ጎን ትተን ናፍቆታችንም ተቋቁመን የዘንድሮ ወጭ እስካሁን process ጨረሰ፣ ምንም መፍትሄ የለው፣ መሄድ ብቻ ነው። እሱ ሸርጡን አሟልቶ መሄድ ነው። ሌላም አማራጭ የለውም። ምናልባት ገና ለመሄድ ያሰበ ሰው ካለ መሰረዝም ይችላል። እቤት የሆኜ ከ100,000 የሚበልጥ ጀነት ታገኘሁማ፣ ከ100,000 የሚበልጥ ሀጅ
ካገኘሁ፣ ከ100 የሚበልጥ ሀጅ።
ከ100 የሚበልጥ بعد حجة الإسلام። በእስልምና ሀጅ አንድ ጊዜ ነው። ከዛ በኋላ የሚደጋገመው 100 ጊዜ ሀጅ ከማድረግ ተመልከት፣ የወንድሙን
ደካሞችን መርዳት፣ የወንድሙን ሀጃ ማውጣት፣ ሀጃ መቆም።
የቲሞች አሉ፣ የቲሞች አሉ እና ብቻዋን ልጅ የምታሳድጋለች፣ አባታቸው ቀብር ሂዶ ቤት የሌላቸው አሉ፣ ኪራይ ቤት መክፈል ያቃታቸው አሉ። ብዙ ነገር የታመው መድኃኒት መግዣ ያጡ አሉ፣ የሚበሉት ያጡ አሉ፣ አዎ የሚለብሱት ያጡ አሉ። እነዚህን ጥሎ እዛ ለበይክ ተምንለው የበለጠ ነው እዚህ ያለው። አላህ የሚፈልገው ኢኽላስ ነው። ምናልባት ገና process ያልጀመሩ ካሉ ቆም ብሎ ቢያስቡ ሐቂቃ ጀነት የሚፈልጉ ከሆነ እና ደግሞ ገና ለመሄድ የሚያስቡ ማለት ነው፣ ብዙ ወጪ ያላዋጡ ካሉ አሁንም ቆም ብሎ ቢያስቡ። ይኸው መንገድ ተሄዱ በኋላ እኮ አብዱላህ ብን አብዱል ሙባረክ ተመለሱ።
ተመልሰዋል።
ሰጥተው ተመለሱ። 20 ዲናር ብቻ ወደ ኢራቅ የሚመለሱበት ማለት ነው፣ ወደ ሀገራቸው የሚመለሱበት ብቻ ይዘው ተመለሱ።
20 ጊዜ 30 ጊዜ መሄድ ጉረኛ ያስብላል እንዴ ኡስታዝ?
ያ የኢኽላስ ጉዳይ ነው። እኛ የምናውቀው ነገር አይደለም። ሊያስብልም ይችላል። ኢኽላስ ከሌለ አዎ።
ሰውየው ሄድኩኝ 20 ጊዜ ሄጃለሁ 30 ጊዜ ሄጃለሁ እያለ ማውራቱ
ይሄ ደስ አይልም። ኢኽላስ ደስ አይልም።
በሌላው ሞራል ላይ መሳለቅ
ደስ ያው መሳለቅ ነው።
ግን ሁሴኑ እንደዛ መደምደም እንችላለን።
አይ ጥያቄ ነው ያቀረብኩት። ባሉ
ባይወራ ጥሩ ነው።
ግን በሆኑ አጋጣሚዎች ሊነሳ ይችላል። መሰለን አንድ አራት አምስት ጊዜ ሀጅ እድል አላህ ወፍቆኛል ሊል ይችላል።
እንደው 20 ጊዜ ሄጃለሁ፣ 30 ጊዜ ሄጃለሁ ቢል
አልሐምዱሊላህ የአላህ ተውፊቅ ነው። አንድ 30 ጊዜ አላህ ወፍቆኛል።
እንደሱ ጥሩ ማውራቱ ምን
አስፈራ?
አይ ለጉራ ሳይሆን ሸህ በሆኑ አጋጣሚዎች 30 ጊዜ ሀጅ ያደረገ ሰው
ለነገሩ ውስጡን ነፍስያው ነው
አላህና እሱ ናቸው የሚያውቁ፣ እንጂ ሁለትም እኮ ሄዶ የማያስቀምጥ እኮ አለ በየሰፈሩ።
እሱ ነው የሚያውቀው
በሁለተኛው ሀጅ ባመጣሁት ፔርሙዝ
ለአንጀባ ብለን ሀጅ አንሂድ ነው አሁን የኡስታዝ ትልቁ እንትን ለአንጀባ አይደለም። በሀገራችን በርካታ በድርቅ የተጎዱ ጉራ መኮፈስ፣ አንጀባ አንጀባ መኮፈስ ለጉራ አይደለም።
አንጀባ ምንድን ነው ሲሆን
በትክክለኛ ፈርዱን ማድረስ ነው። ለሱናው ግን እንትን የተቸገሩ ሰዎች መርዳት
ከአንድ በላይ እስቲጣ ነው አይደለ?
200,000 ብር አሁን ስንት ሰው እንዲያስደስታል ስታስበው።
በመሰረቱ ሸህ 200,000 ብር እኮ ዛሬ በጣም ተራ ገንዘብ ሆኗል።
ተራ ገንዘብ
እውነቱን ለመናገር
1,000 ብር ለጎደል ለሌለው ሰው 200,000 ብር እኮ አሁን ለ20 ሰው ብትሰጠው
ስጠኝ እስኪ እንደ 200,000 ብር
ጀነትን አገኘ አላገኘም?
ኢንሻአላህ
ኢኽላስ ነው እኮ እዛ መሄድም ኢኽላስ ነው፣ እዚህ መስራት ኢኽላስ ነው።
ናም በጣም ደስ የሚል ሀሳብ ነው።
ማሻአላህ
በተለይ ይሄ ወንድማማችነት ላይ የተቸገሩ ሰዎችን ማገዝ ላይ በጣም አርአያነት ያለው ሀሳብ ነው የተነሳው። Point ኡ አንድ ጊዜ ግን ዋጅብ ነው።
የዘንድሮ ኡዱያ ስጋ ተሶስት ቀን እንዲያልፍ ያሉበት እኮ አጋጣሚ ነብያችን። ችግር እኮ አልፎ አልፎ ያልፋል እኮ፣ ይሄ ጨለማ ያልፋል፣ ይሄ ችግር ያልፋል እኮ ያስተዛዝባል። ነገ ጧት ይሄ ችግር ካለፈ በኋላ የተፈናቀለው በዝቷል፣ የተቸገረው በዝቷል፣ የተራበ በዝቷል። ነብያችን የኡዱያ ስጋ ማለት ነው የኡዱያ ስጋ ያም ራሱ ንብረት ሀብት ሆኖ ከሶስት ቀን እንዲያልፍ ስጡ አሉ።
ስጡ ነው
በሶስት ቀን ውስጥ ሹፍ ያን ዓመት ምን ያክል ረብ ነው አሁን ከሶስት ቀን ያቺ ስጋ ምን ሳምንት ታደርሳለች?
ረሃብ ላይ
አታደርስም። እና
አስቡበት እያሉ ነው ሸህ። እንግዲህ ሀጅ በተለይ ሀጅ እየደጋገማችሁ ያላችሁ ወንድምና እህቶች እንኳንም አላህ አበዛላችሁ ፈድሉን። መቼም ሀጅ ነው ሰው ቱሪስት ነኝ ብሎ ስንት ሀገር ይሄዳል እኮ። 200,000 ብር እኮ ትንሽ ነው። አላፊክራ 200,000 ብር እኮ ከዚህ የምንሄድበት ነው።
200 ብር ነው ላለው ሰው
አስለን ከዚህ የምንሄድበት ነው እንጂ እኮ እዛም እኮ ወጪ ይጠብቀናል። ስንመለስም እኮ እጅ ይታያል ሀጅ ላይ እንደዛ አይደል እንዴ?
እኮ ጥምጣም ለማምጣት ሚስባህ ለማምጣት ኮፍያ ለማምጣት ይኖራል።
ለማንኛውም ፋታ ረፍት ወስደን ተመልሰን እንመጣለን። አላህ አቅሙን ሰጥቶን ብዙ ሰዎችንም ሀጅ የምናስደርግበት ከችግር የምናስወጣበት እኛም ሀጅ የምንደጋግምበት ሀያት አላህ ይስጠን። መቼም ራሳችን ላይ አንቆልፍም። ሸህ አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ ሀጅን በተመለከተ ነበር እያነሳን የነበረው ኡስታዝ። ቀደም ሲል ያነሳ ነው መደጋገሙ ላይ ነው። እንደው ዋጅብ የሆነበት ሰው ላይስ ይህን የምናነሳው ነገር ይኖራል ወይ? አሁን ከገጠር በርካታ ሰዎች እየመጡ ነው ለሀጅ። ከገጠር የሚመጡ ሰዎች ያው ግዴታውን አውቀውት እዚያ ያሉ መሻይኾች ነግሯቸው ነው ብለን እንጠብቃለን። ምክንያቱም ደርሶ መልስ ለቤተሰቦቻቸው የሚሆን ቀለብን ችለው እዳ ሳይኖርባቸው ቀርቶ ይሆናል። ብዙን ነገር አስበው ሀጅ በብዛት ለኢትዮጵያውያን ትልቅ ስራ ነው። እንደውም አንድ ቀልድ አለ ኡስታዝ፣ በዚህ አጋጣሚ ላንሳ ከተፈቀደልኝ። አንድ አካባቢ ሙስሊሞችን ወደ ሌላ እምነት ለመቀየር ጥረት አደረጉ። ሰዎቹ ጥረት አደረጉ። ዱቄት ሰጧቸው፣ ዘይት ሰጧቸው፣ ስኳር ሰጧቸው፣ ጣፋጭ ነገር ብዙ ነገር አደረጉላቸው፣ ውሃ አወጡላቸው። ምንም የቀራቸው ነገር የለም። እነዚያ የሌላ እምነት ተከታይ ናቸው። አሁንስ ምን ቀራችሁ ብለው ጠይቋቸው በተሰበሰቡበት።
ጌታን ለመቀበል ነው።
ጌታን ለመቀበል ምን ቀራችሁ? አሁን ከዚህ በኋላ ምን ቀራችሁ? እናንተ በረካ ሁኑ፣ ሁሉንም ነገር አድርጋችሁልናል፣ ሀጅ ብቻ ቀርተናለች፣ ሀጅ አስደረጉ። እነዚህ ሰዎች ወደ ሌላ እምነት ሊቀይሯቸው የፈለጉ ሰዎች ሀጅ ይሄን ያህል ውስጡ የገባ ማህበረሰብ አለ እና
ሸውቅ አለ በጣም። ሌላው ይቀርና አላህ በህይወት ዘመናችን መቼም ምድር ላይ ከኖርን ቤቱን ሳያሳየን አይውሰደን።
ገጠር ውስጥ እንደዚያ ነው።
ሸህ እውነቱን ለመናገር የዘካና ሀጅ የእስልምና መሰረቶች ናቸው። ሁለቱም ገንዘብ ይፈልጋሉ። አሁን ጾም ሰላት እና ሸሃደተይን ከአምስቱ ሶስቱ እነዚህ ናቸው። More of ሰው የትም ቦታ ሆኖ ሊከውናቸው የሚችሉት ነገሮች ናቸው። አማ ዘካና ሐጅ ግን ቁርኝታቸው ከገንዘብ ጋር ነው። እስልምና የስራ ሃይማኖት ነው የምንለው ከዚህ ተነስተን አይደለ? ሰው ካልሰራ ዘካ ሊያወጣ አይችልም። ሰው ሰርቶ ገንዘብ ካላከማቸው ወይም ደግሞ በቂ ገንዘብ ከሌለው ሐጅ መሄድም አይችልም። ስለዚህ አላህ ሰጥቶን አቅም ቤቱን ያሳየን።
ገንዘብን ቢሰጠው አቅምን ቢሰጠው አላህ ካልጠራው ደግሞ አይሄድም። እኔ ያጋጥመኛል እዛው ጅዳ ላይ ከአንድ ዓመት በላይ የቆየሁት አንድ አረብ ነበር። ሁሴን ገመች ይባላል። እና አዎ፣ ሁሴን ገመች ይባላል።
አረብ ነው።
ጅዳ አካባቢ ነው፣ ዑመር መስጂድ አካባቢ ነው። እዛ በአምስት አውቃት ሶላት እንገናኛለን፣ ተግባብተናል። እኔ 5 ወር ቆይቻለሁ። በረጀብ ሂጄ ሐጁን ጠብቄ ነው እዛ ያደረኩት እና ዙልሂጃ እየቀረበ ነው፣ ሳምንት እየቀረቡ ነው። ቸኩያለሁ። እንግዲህ ተመካ ሚና ምን ያክል ነው፣ አርዶል አረፋ كم ኪሎ ሜትር አልኩት። والله ما أدري አለኝ። ደነገው እዛ የተወለደው እዛው ነው፣ ጅዳ ነው። شوف እሱ የ60 እና የ70 ዓመት ሰው ነው እኮ። والله ما أدري አለኝ።
አላውቅም።
አርዶል አረፋ ما أدري፣ ሚናስ ብጠይቀው ما أدري አለኝ። مشغول ነው በዱንያ በቃ بس። እንግዲህ አዲስ አበባ ተወልዶ የበኒ መስጂድ የት ነው ብትለው አላቅም ካለህ አንድ ሙስሊም፣ ወይ አንዋር የት ነው ብትለው አላቅም ካለህ እንትን ታየዋለህ።
ያውም 60 ቆይቶ
ይሄ ያለመጠራት ነው። አዎ፣ ከ60 ዓመት በላይ ነው እድሜው።
ደግሞ ባህርም አያቋርጥም።
ባህርም አያቋርጥም።
መካ መሄድ ከጅዳ መካ የሰዓታት ጉዞ ነው።
አዎ። እና ሌላ ጊዜ ካለው ደግሞ ከዚህ የተያዘ አንድ ነገር እናንሳ እና በተለይ ሐጅ መሄድ ሰው የመጨረሻው ወደ አላህ መቃረቢያው ሶላትም ወደ አላህ ጉዞ ነው። ዘካም ወደ አላህ ጉዞ ነው። ጾምም ወደ እሱ መቃረቢያ ነው። ሐጅ ደግሞ አምስተኛው ቀርቦ لبيك መባያው ነው። አዎ ወደ መቃረቢያው ነው። ከሽርክ ጋራ ኮተት ያለው ሰው፣ አዎ ግንኙነት ያለው ሰው ቶብቶ ነው መሄድ ያለበት። ሐጅ ማድረጉ ሽርክን አያስምረውም። አንዲት ሴትዮ حجت سبع مرات ሰባት ጊዜ ሐጅ አደረገች። እውነተኛ ታሪክ ነው። ልታዩት እና ታገኙ ትችላላችሁ አሁን እና በቅርብ ጊዜ በ2 አስርት ዓመት የሆነ ነው። ሰባት ጊዜ ሐጅ አድርጋ لا تستطيع أن ترى الكعبة አላህ አይኗን ጋረዳት።
ያ አላህ። ካዕባን ማየት አልቻለችም።
አዎ፣ በኢቅራ ፕሮግራም ነው የተላለፈው። ሰባት ጊዜ شوف ሐጅ አደረገች። ካዕባን አላህ እንዲያታይ ጋረዳት። ሰውን ታያለች፣ ዙሪያውን ትዞራለች። በቃ በሰባተኛው ደወለችና ሸኹን ጠየቀች። أنا حججت سبع مرات لا أستطيع أن أرى الكعبة አለች። يا شيخ እንደው ምናልባት አላህ የሚምረኝ አይመስለኝም አለች። ደግሞ ተስፋ ቆርጣ ነበር አላህ ሲዘጋባት። ኧረ አላህ غفور رحيم ነው። يا عبادي الذين أسرفوا على أنفسهم እያለ አላህ لا تقنطوا من رحمة ተስፋ አትቁረጪ። ተሽርክ የበለጠ ወንጀል የለም። ሽርክን እንኳ አንቅረሽ ተተፋሹ إن الشرك عظيم አላህ ይምርሻል አሏት። የእኔ ከዛ ይበልጣል አለች። ከሽርክ አሏት። አዎን አለች። ሸህዮ ማወቅ ፈለጉ። የአዝሃር ምሩቅ ናቸው፣ ታላቅ ዓሊም ናቸው። ሸክ አብደላ ምሽሐይና ይባላሉ። እና ምንድን ነው ዘንብሽ ወንጀልሽ ምንድን ነው? እና ፋሒሻ ሰርቻለሁ፣ ዝሙት لا لا مستحيل አሉ። ከሱ የበለጠ ወንጀል አለ። እሷ ተፋፍሮባት ነው። ተዘሙት የበለጠ ወንጀል አለ። ምንድን የሰራሽው አሏት። እንግዲያውስ አለች እኔ የነርሶች የዶክተሮች ረዳት ነኝ አለች። ሊባኖስ ውስጥ ነው። ዶክተሮች ጋር እሰራለሁ፣ ነርሶች ጋር እሰራለሁ እና ከታመሙ ሰዎችና ሆስፒታል ውስጥ ከሚሞቱ ሰዎች ጋር ቅርበቱ ነበረኝ አለች። ስለዚህ ያንን ወይ ገንዛ ለቤተሰብ ቀበል ማለት ነው። ሬሳን ጀና ለሞት ቤተሰብ የመስጠት ቅርበቱ ነበረኝ። ሁለተኛው ቅርበት ያለች ደግሞ ከጠንቋዎች ጋራ ከሟርተኞች ጋራ። በዛ አጋጣሚ ሟርት ያሰራችሁ ሰዎች ወላሂ ሱመ ወላሂ ቶብታችሁ ሂዱ። ዘር ማንዘር የሚያጠፋ ነው ሟርት ማለት ሽርክ ማለት። እንደው ሽርክ እሻለው ሽርክ አሻረከ ራሱ ጠፋ ዞለ ነፍሰ በስ። አዎ ተምሮ ጥሩ ውጤት አምጥቷል። ስራ አግኝቶ እንዲያልፍለት ለማድረግ ከምቀኝነት ነው የሚመጣው።
ሕቅድ ነው።
ሕቅድ ነው፣ ምቀኝነት ነው። ቁርሾ ምቀኝነት ነው። ይሄን መስራት ደግሞ ዘር በዘሩ ላይ መፍረድ ነው፣ በልጅ ልጁ ላይ መፍረድ ነው። ብቻውን አይሞትም። እና ይህች ሴትዮ በተላላኪነት ነው መተቱ ይሰራና ተጀናዛ ጋር አብሮ እንዲቀበር ሹፍ እኔ مرارا وتكرارا ይሄን አድርጌያለሁ አለች።
በተደጋጋሚ።
በተደጋጋሚ ያ ሲህሩ እንዳይፈታ ተጀናዛ ጋር አብሮ እንዲቀበር አድርጌያለሁ። እንግዲህ በሞተው ሰው ላይ በምኑ እንደምትጨምረው እኔ አሁን መናገር ያሳፍረኛል። እናንተ ብታዩት ይሻላል። ከአብደላህ ብን ተምስሩ አዝሃር ምሩቅ ጋራ ከሸኹ ጋር የተወያዩትን حوار ነው ብታዩት። አሁን በ2002 ነው ሸህዮ የሞቱት፣ የቅርብ ጊዜ ነው። እና ደነገጡ ሰውየው፣ ሸህዩ በጣም ደነገጡ። ስልኩም ተቋረጠ። ተስፋ ቆርጣ አይመረኝም ብላለች አላህን። አላህም ደግሞ ላይምራት በቃ መቀጣጫ ሊያደርጋት ፈለገ ይመስላል። የተውበትን በር ዘግቶባት ተስፋ መቁረጥ አልነበረባትም። አይምረኝም አይምረኝም፣ እኔ በሰዎች መካከል ተላላኪ ሁኜ በሚደገመው ድግምት መካከል ይሄን አድርጌያለሁ አለች። ተጎጁ አሁን የሞተው ሰው ሳይሆን የተደረገበት ነው። አንዳንድ ጊዜ እኮ በመሬት ተቀብሯል፣ በትራሱ ስር በፍራሹ ስር ይሄ አውጡት ይላል ጅኑ ሲናገር አይደል? ይሄ ደግሞ መውጣት እንዳይችል
ቀብር ውስጥ ከሞተው ሰው ጋር።
እንዲህ ያሉ መተተኞች ጋራ፣ ጋሌን ሳቢዎች ጋራ፣ ጠንቋዮች ጋራ ግንኙነት ነበራትና ይህን አድርጌያለሁ ስትል የደነገጡት ስልኩ ተቋረጠ። በ15 ቀኑ ልጅ ደወለ። ማን ሲሉት ከ15 ከ2 ሳምንት በስተፊት ደውላለሁት ነበትን እናቴ አለ። አዎ እንዴት ሆነች እባክህ ምናምን አሉት ሸህዩ። እንዴት ነው ሲሉት ሞተች እኮ አላቸው። አሁን የሆነ ችግር አጋጥሞኛል ላማክርዎት ነው። ምንድነው ችግሩ? እንደ ማንኛውም እናቴ ሞተች። ነገር ግን ከሞተች በኋላ ማንኛውም ሰው እንደሞተች ሞተች። ተሞተች በኋላ ግን አንድ ችግር አጋጠመን። ወደ ዘመድ ቤተሰብ ቀብር ይዘናት ሄድን። ቀብር ይዘናት ሄደን ልናስተኛ ስንል ቀብሩ ጠበበ። አሁንም ደንግጦ ይወጣል ሰው መልሱ ሲል ይወቀበ። መጨረሻውን ሰው ፈርቶ ሸሸ፣ አመለጠ። ሰው እኮ ትንሽ በቀረዋል፣ ትንሽ በቀዋል። እኔ ብቻ ቀረሁ የእናቴን ጀናዛ ይዤ። መሸ፣ ጨለመ፣ ጨነቀኝ። ጥያታ ላይ አልቀብራት ብቻዬን። ይሄ እንግዲህ የዛ አጋጣሚ አላህ እንደ ተአምር ነው። ቡኻሪ የቀራ ሰው ሊገባው ይችላል። 1617 ላይ በነቢዩ ዘመን አንድ ሰው ሰልሞ ተአህለ ኪታቦች ሰልሞ ቀረአ ሱረተ በቀራ እና ወሱረተ አል ኢምራንን ቀራ። የነቢዩም ጸሐፊ ሆኖ ማገልገል ጀመረ። ከዛም ከፈረ። መክፈሩ አልበቃ ብሎ የስም ማጥፊያ ዘመቻ ማካሄድ ጀመረ። በከፈረበት እምነት ትልቅ ቦታና ደረጃ ተሰጠው። ለጊዜው ሞተ። ሲሞት ቀበሩት። መሬት ተፍተው አደረች። ደግሞ ሌላ ቦታ ቀበሩት። እነዛ ሙስሊሞች ናቸው የፈረደበት ሙስሊም እነሱ ናቸው ብለው ደግሞ ሌላ ቦታ ቀበሩት። ሶስት ጊዜ
ቆፍረው እያወጡት ነው ብለው ነው የሚያስቡት።
ሶሒህ ቡኻሪ ላይ ያለ እኮ ነው ይሄ። መጨረሻውን ይሄ ፈጣሪ ተቆጥቶበት ነው ብለው ተውት። የዚህ አይነት አጋጣሚ አለ እና ነቢያችንም ሰለላሁ ዐለይሂ ወሰለም الأرض አሉ تقبل أشر منه አሉ፣ ከሱ የበለጠ ብዙ ፊርዓውኖችን ይዛለች መሬት። አንዳንድ ጊዜ ግን አላህ ሊያስተምር ሲፈልግ የዚህ አይነት ተአምር ይመጣል እና ሚርዲያስ የሚባልም ሰውዬ ሙቶ እንደዚሁ ሶስት ተቀብሮ ይሄ ፈቱል ባሪ ላይ ነው ያለው። እሱም ተውት ብለዋል ነብያችን ሰለላሁ ዐለይሂ ወሰለም እና ሊያስተምራችሁ ፈልጎ ነው ተውት። እና ተመልከ እና ዘወር አየሁኝ እየጠበኩኝ እያለ አንድ ነጭ የለበሰ ሰው መጣ። ለአለሁ መላኢካ ነው ብዬ አሰብኩኝ። اذهب اترك أمك አለኝ። እናትን ተዋትና ሂድ አለኝ። ولا تلتفت እንዲያትዞር አለኝ። ደንግጬ ሄድኩኝ። ተረቶ ርቀት በኋላ እንደገና እናቴ ናትና ምን እንዲያገኛት ምን መሆን እንደምትችል ማየት አለብኝ ብዬ ዘወር ስል ይላል። ይሄ ደግሞ የነብይላህ ሉጥን ህዝቦች አላህ ሲበቀል ሉጥን ይዘህ ውጣ ሲላቸው እንዳይዞሩ ብሏቸው ነበር። ልክ እንደዛ ነው። ዘወር ሲል ይላል በሷ ቀጠለው እሳት ፊት ብሎ ፊቱ ልጁን ማየት ትችላላችሁ። አሁን ሉቢያን ውስጥ ነው ያለው። ፊቱን በቃ ተቀቀለ ነገር አስመስሎታል። በማየቱ بمجرد نظره ብቻ በማየቱ ብቻ። በኋላ ሸህየው አለቀሱ። አላህ ሊምርህ አስቦ ይሆናል ተውበት አድርግ እና በዛው በጥንቆላ ገንዘብ አይደለም ያሳደገችህ ያስተማረችህ። እና ልጆቻችንን በልጆቻችን ባንፈርድ ጠፍቶ ማጥፋት አጥፍቶ መጥፋት ይባላል። ይሄ ከዛም በላይ ነው።
አሁን የዘመኑ አጥፍቶ መጥፋት ሞተ ሰው ገደለ እሱ ልጅ በልጆቹ ላይ ሞት መፍረድ ነው። በልጅ ልጁ ላይ ሞት መፍረድ ነው። ልጆቹን በሐራም ማሳደግ ነው። ስለዚህ ለልጅ ልጅ ይተርፋል እና ልጆቻችንን በሐራም ባናሳድጋቸው እና ሰውየውን ለመበቀልም ሆነ ለቀን በቅናትም ይሁን በጥላቻም ይሁን ይሄ በሲህር መበቃቀል ቢቀር የተሻለ ነው።
አዎ፣ በጣም ከባድ ለመስማትም ጉዳዩን እንደው ራሱ ይከብዳል።
ከባድ ከባድ ሙሲባ።
አሁን ራሱ ድጋሚ ማንሳትም ከብዶኛል።
ለጊዜው የተሰካለት ይመስላል እኮ።
አሁን ነጥባችን የነበረው ምንድን ነው ሼህ?
ሀጅ ለማድረግ ጋረደባት ነው እዚህ ሴትዮ።
ሀጅ ስንነሳ ሀጅ ስንሄድ እሷማ ካዕባ ነው የተጋረደባት።
ካዕባ
ሰባት ሀጅ አድርጋለች። ሰባቱም ጊዜ ላይ አላህ ሱብሓነሁ ወተዓላ ቤቱን እንድታይ አልፈቀደላትም ነው።
አልፈቀደላትም።
መነሻችን ግን የነበረው ምናልባት ሀጅ የምንሄድ ሰዎች የገንዘባችን ምንጭ ሐላል መሆን አለበት ነው።
እሱም አንደኛ ሐላል መሆን አለበት፣ ተውበትም መሆን አለበት።
እና ተውበት ደግሞ ይሄ ከመተት ጋር ሲሕር ጋር በሆነ አጋጣሚ በሆነ የጓደኛ ውስወሳ ምናምን በዛ መንገድ ውስጥ አልፈንም ከሆነ ቀድመን እዚሁ በተውበት መንጻት አለብን።
ሰባት ሄደች እኮ ገንዘቡም እኮ ተመልከት፣ በግፍ ይገኛል በቀላል ነገር። እሷም እኮ ሰባት ጊዜ ሄደች እኮ ግን አላህ አልተቀበለም፣ አልፈለገም። ተውበት ይቀድማል መጀመሪያ። እና በተለይ በተለይ ሲህር ተደርጎብናል የምትሉ ሰዎችም ሶብሩ። ነቢያችን ሰለላሁ ዐለይሂ ወሰለም ተደርጎባቸው ድነዋል። በዛ ለመዳን ጥረት አድርጉ። በቃ እንደዛ ካረገኝማ እንዲህ አደርገዋለሁ ብላችሁ እናንተም እዛ ውስጥ ተገባችሁ በዘራችሁ ላይ ፈረዳችሁ ማለት ነው። ተበቀው ወላ ተሕሰበነ አላህ ጋፊለን አማ ያዕመሉ ዛሊሙን። ለጊዜው የሰው ባል ቀምቶ፣ የሰው ሚስት ቀምቶ፣ የሰው ሀብት ቀምቶ መበልጸግ የተሳካለት ቢመስልም አላህ መበቀሉ አይቀርም፣ ውሎ ያድራል እንጂ።
ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት በጣም የሚገርም ታሪክ የሚገርም ሀሳብ የተነሳው ምናልባት ቀደም ሲል ሼክ ሲያነሱም እንደነበረው ትንሽ ወደ ኋላ ሄዶ ጉግል ላይ بحث አድርጎ ወይም ደግሞ search አድርጎ ማግኘት ይቻላል ተብሏል። እስቲ እኛም እንግዲህ check ለማድረግ እንሞክራለን። በጣም ግን ከባድ ነው የሚያሳምም። በተለይ አሁን ይህንን ማታ ማየት በጣም የሚዘገንን ይመስለኛል። Really በጣም ከባድ ነገር ነው። መሀል ሻሂዳችን ግን ተውበት ነው።
ተውበት ነው።
በቃ በተውበት ጽድት ብለን ለሌላ ደግሞ ለዳግም ውልደት ወደ ሀጅ እንነሳ ነው። እረፍት ወስደን ስንመለስ ሸኽም ጋር ያለውን ታሪክ አንስተን በዱዓ እንዘጋለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራማችን። ኸሚስ ምሽት ኡስታዝ ሀጅ ላይ ነበር። በሀጅ ላይ ያሉትን ጉዳዮች ነው እያነሱ የነገሩን። ቀደም ሲል በተለይ ይሄ ሲሕር ላይ ከሲሕር ጋር የተያያዘ እጀሰብ፣ መተት፣ በሰው ላይ ተንኮል መስራት፣ ማሴር፣ እንደነዚህ አይነት ጉዳዮች ምን ያህል በዱንያ ላይ ያሴረውን ችግር በኢቅራ ቻናል ላይ የቀረበውን አንስተው ሲነግሩን ነበርና እጅግ በጣም አስደንጋጭ የሆነ ነገር ነው። እያንዳንዳችን ራሳችንን ልንፈትሽ ይገባል። ይህም በተመለከተ ኡስታዝ በዚህ ጉዳይ ላይ የሚያጨምሩት የሚያነሱት ነገር አለ?
ይቺ ሴትዮ አሁን እኮ ጥንቆላ ሰርታ አይደለም፣ ተባባሪ በመሆን ነው።
ተባባሪ ሆና ነው።
የሰራው ደግሞ
የሰራውና ያሰራውን እንዴት ታይዋለህ? በመካከል ተላላኪ መሆን እኮ ነው። አሁን እቺ ሰው የሚከፈላት በሆስፒታል የሚከፈላት ደሞዝ አንሷት ይሄንን በአቋራጭ ታገኝ ነበር። ይሄንን እና ታደርገው ነበር። ያም ደግሞ ሳያሳፍራት ሳታፍር ደግሞ ሰባት ጊዜ ሀጅ ተሽከረከረች። አላህ ሰባት ጊዜም ጋርዲያት እንዲቶበትም አልፈለገም እና መጨረሻውን ተበቀላት። ነቢያችን ሰለላሁ ዐለይሂ ወሰለም አለ ነሃና አን ሁልዋን ልካሂን መጠንቆል አይደለም የጥንቆላ ግብዣ እንኳን እንዳትጋበዙ ብለዋል።
ሱብሃንአላህ።
ጎረቤት ጠንቋይ ሆኖ ወይንም ሆና ግብዣ እንኳ ቢጠሩ እንዳትበሉ፣ ኮከብ የሚቆጥሩ የሚያስቆጥሩ ደረሳም ይሁን ሸህም ይሁን የጠንቋይ ገንዘብ ግብዣ እንኳን እንዳትገበዙ ልጅ ማሳደግ አይደለም እኮ። ወመህሪል በጊ ብለዋል። በዝሙት የሚገኝ ገንዘብ እንግዲህ ልጅቱ ዝሙት ሰርታ አባቴ ሀጅ አድርግ ልትል ትችላለች። ወላሂ እንግዲህ ያ ከሆነ ልጁ በሐላል ገንዘብ ስራ ከሌላ እንደሌላት እያወቀ ዝሙት እንደምትሰራ የሚያ ከሆነ በእሷ ገንዘብ መሄድ አይበቃለትም። አባትም ቢሆን በግብዣም ደረጃ ቢሆን መጋበዝም አይቻልም። እንግዲህ እንዴት ታየዋለህ? አሁን በጥንቆላ ያደጉ ልጆች በሲህር በመተት በመጣ ሀብት ያደገ ቤተሰብ የት ይደርሳል ብለህ ታስባለህ? አላህ ዝም ቢል አስብቶ ነው የሚያርደው። ስለዚህ ምናልባት ተሳካለት ሊባል ይችላል። አንድ ሰኞ፣ አንድ ዘመን አላህ ይበቀላል። እኔ በዙ በከተማ ያጋጠመኝ ልንገር። እዙ በዙ የዛሬ 8 10 ዓመት ሁልጊዜ በተፍሲር ላይ የማይጠፋ ልጅ ነበር። አሁን ጠፋብኝ እንጂ ይመጣ ነበር በፊት። እና እናቴን አላቃትም አለኝ። በልጅነት ነው የሞተችው አለ። ግን ያሳደገችኝ የእናቴ እህት ናት። እና አደግኩኝ። አንዲት ጎረቤት ሴት ነች። የምኑ ሚስት እንደሆነች መጥቀስም አልፈልግም። ቤተሰብ ናት። እሷን ሴትዮ ተጠንቀቃት ትለኛለች። ሚስጥሩን አልነግረኝም አለ። አዎ አይነገርም። ደግሞ ይሄ ልጅ የሚያሰድ ለልጅ ሚስጥር አይነገርም። የሚነገራል አይነገራል። አለመንገሯ በጣም ጥሩ ነው። መጨረሻዋ ሴትዮ ታመመች። ስትታመም አስጠራች ሆስፒታል። ልክ ሻሮን ሲሞት ታስታውሳለህ? ስንት ቀን የተጫወተበት አላህ ረዥም ጊዜ እንደተሰቃየው ስቃይ በዛባት። አስጠራቸው፣ አውፍ በለኝ። ልክ ሰዒድ ብኑ ጁበይር ሲሞቱ ሐጃጅ ብኑ ዩሱፍን አነቀኝ ይል ነበረ። እየመጣ መጣብኝ ይል ነበር እኮ።
ሐጃጅ ነው የሚለው።
ሐጃጅ መጣብኝ ይል ነበር፣ አነቀኝ ይል ነበር። ሰዒድ ብኑ ጁበይርን ያዙልኝ ይል ነበር። በዙልም ገሎታል።
በሰዎች
ልክ እንደዛ አውፍ በለኝ አለች። ምን ብዬ ነው አውፍ እምልሽ? እንዲያልሞትም እንዲያልድንም እናትህ እየመጣች ጎረሮ ያዘችኝ።
ላኢላሃ ኢለላህ።
ምን ብዬ ነው የምልሽ? እናቱን አያውቃትም። እናትህን በሲር የገደልኳት እኔ ነኝ። ሹፍ ሆስፒታል ነው።
ሱብሃነላህ።
ምን ላድርግ አለች። ቀን ጨለመብኝ አለ። ከዛ ምን ልሁን አለ። ራሴንም ላጥፋ ምን ልሁን? እናቴንም አላውቃትም። የገደልኳት እኔ ነኝ። አውፍ በለኝ አለችኝ። ተው ተረጋጋ፣ አላህ እየተበቀላት ነው። አንተ አውፍ ብትላት ሂሳቡ አይወራረድላትም። ስራዋን እዛው ይስጣት። ተረጋጋ። እናትህ መዝሉም ናት፣ የጀነት ናት። ሙስሊም ከሆነ ሸሂድ ናት። خلاص መጥፎ ይሄ ታረግባት፣ ግን አንተ እንዲያትበቀል ተጠንቀቅ አልኩት። ምን ላይ እንዲያላላቅም አሁንም ሊሰማኝ ይችላል። ስለዚህ በሲር ሰውን ጠርጥራችሁ እንዳትወነጅሉ፣ ሲህር የሰራችሁ ሰዎች ደግሞ አልቅሳችሁ ወደ አላህ ተመለሱ። በዘራችሁ ላይ፣ በህይወታችሁ ላይ፣ በዱንያችሁ ላይ፣ በአኼራችሁ ላይ እንዳይፈረድባችሁ። ፈራጁ አላህ ነው፣ ይበቀላል፣ አይቀርም። إن الله لا يملي للظالم ብለዋል ነቢያችን حتى يأخذه። አላህ ዛሊምን ሰው ዝም ይላል እንዲያላየ እንዳልሰማ እስከሚይዘው ድረስ ነው። ከያዘው ግን አይለቀውም። ይሄው እናት በሐራም ገንዘብ አሳደገችህ፣ ጦሱ ተረፈ ቶብት አሉት እኮ። አንተም ተጠንቀቅ ሐራም ገንዘብ እንዳትበላ።
ሊብናኑን ማለት
አዎ። እና አንዳንድ ጊዜ በመላላክ፣ ዝሙት በማሰራት፣ በደላላ ዋሲጧ በመሆን የሐራም ድለላ፣ የዝሙት ድለላ፣ የጥንቆላ ድለላ፣ የመተት ድለላ፣ የሟርት ድለላ፣ በዚህ የሚመጣ ገንዘብ ቤተሰብ ልጆቻችን ዱንያችን ዱንያ አይሆንም፣ አኸራችንም አኸራ አይሆንም። ልንጠነቀቅ ይገባል። አሁን ደግሞ እየተዘነጋ መጥቷል። እንደ ስልጣኔ ሆኗል። መተትነት፣ ጥንቁልና በየትኛውም ሀገር ብትሄድ የወንጀለኛ በቃ ህግ አለ። የጠንቋዮች ግን የለም። ለዚህም በየሰፈሩም ጥንቆላ ተንሰራፍቷል። ስራ ሆኗል። ቀረጥ የለው ምን ምንድነው ታክስ የለው፣ ግብር የለው፣ ባት የለው።
ቫት የለበት፣
ጥንቆላና ልመና አሁን ክፍት ስራ ሆኗል። ድሮ ያሳፍር ነበረ።
ቀደም ሲል አንድ ታሪክ እንዲናነሳለን ብለው ነበረ። ማለት ከዚያ ሴትዮዋ በኋላ ሌላ
በጥንቆላ በሰው ባል ቀምታ 8 ወንድ ልጅ ወለደች። አላህም ዝም አለ። ባሉንም አገባችው። 8 ወንድ ልጅ ወለደች፣ 3 ሴት፣ 11 ይበል። አደጉ፣ ተማሩ፣ ጨረሱ። እዚሁ ግብጽ እኮ ነው። መጨረሻውን ባልዮም አያውቅም ሚስቱ እንደተገደለችበት በእጃ ዞር ነው። እሷኑ አገባ፣ ተሳካላት። በል 11 ልጅ ወለደች፣ አስተማረች፣ አስመረቀች። ተከተማ እንውጣ እንንሸራሸር ብለው ወጡ። ሁሉንም እዛው አላህ በአንድ ቀን ጨርሶ እሷን ብቻ አተረፋት። ይህን በመጽሐፍ ጽፌዋለሁኝ። ዶክተር ማህሙድ አልሚስሪ አሕመድ አልሚስሪ በእሳቸው መጽሐፍ ላይ ማግኘት ይቻላል።
አሕመድ አልሚስሪ
ሰዓ ወሰዓም የሚለው ላይ አለ። ይህ በተጨባጭ የታየ ነገር ነው። እንዴት አድርጎ እንደተበቀላት ሌላ ጊዜ እንመጣበታለን።
ልጆቿን አሳጣት፣ ባሏንም አሳጣት።
11 ልጇ አንድ ልጅ ነው የተረፈው።
የሰው ባል ነጥቃ ማለት ነው።
አዎ 11 ልጅ አለ። ታደጉ በኋላ እኮ ነው ደግሞ ምን በልጅነታቸው ታደጉ ተተመረቁ በኋላ እኮ ነው።
ከባዱ ነገር እሱ ነው።
11 ልጅ 10 ልጅ ሞተ፣ ባሏ ሞተ፣ እሷና አንድ ልጅ ተረፉ። እነሱም ሆስፒታል ገቡ። ልጁ ጉዳት የደረሰበት ጥቂት ስለነበረ ወዲያው ወጣ። እሷ 3 ዓመት ነው ሆስፒታል የቆየችው። 3 ዓመት ገንዘብ ማሀብትም ስላለ 3 ዓመት። ታሪኩ ብዙ ሌላ ጊዜ እንመጣበታለን። እሱ
በጣም መልካም። መነሻችን የነበረው የሀጅ ሚስጢራትን ማየት ነው። ዛሬ በዋናነት አላህ ሱብሓነሁ ወተዓላ ልባችንን ነው የሚያየው። እንግዲህ 7 ጊዜ ሐጅ አድርጋ የምትጠውፈውን ካዕባን እንኳ ጋረደባት አለን። ይሄ ዝም ብሎ የመጣ ክስተት አይደለም። ከሞቷ ልጇ ላይ ከደረሰበት ነገር በላይ ካዕባን አለማየትን የሚያህል በጣም ከባድ ሒጃብ ያለ አይመስለኝም። Point ኡ በተውበት ሳንጸዳ ወደ ሀጅ ለመሄድ መሞከር የለብንም ነው። ይሄ ለሁላችንም ጥሩ ትምህርት እንደሚሆን አስባለሁኝ። ታሪክም ስላለው ሰዎች ከታሪክ እንማራለን። ከዛ ባሻገር የሀጅና የሀጅ ስርዓት ውስጥ ቤተሰቦቻችንን፣ ወገን ዘመዶቻችንን፣ የተቸገሩ ሰዎችን ዞር ዞር እያለን እንመልከት። በተለይ ከአንድ በላይ ሀጅ ለማድረግ አላህ አቅም የሰጠን ሰዎች ቆም ብለን እናስብ። ምንም እንኳን ሀጅ የሚናፈቅ ስርዓት ቢሆንም የህይወት ዘመን ዒባዳ ቢሆንም ቅሉ 100 ሀጅ በላይ ነው። እዚህ ሆነን መሰለን 200 ሺህ ብር ሆኗል። አሁን በዘንድሮ ግምት 183,500 ብር አካባቢ ነው officially አሁን እየተከፈለ ያለው። ያንን ማለታችን አይደለም። ግን ይህን 200 ሺህ ብር ለሆኑ ምስኪኖች ለሆኑ ፍቀራዎች ብንሰጠው የቂኑ ካለን 100 ጊዜ ሀጅ ከመስራት ሱብሃንአላህ በጣም እኮ የሚገርም ነው። ይሄ ግን ያው ትንሽ የልብ ጥንካሬ ይፈልጋል ይሄ point። እና ቀደም ሲል ሸኹም እንዳነሱት ልብህን check አድርጋሉት አይደለ? የምትፈልገው እዛ ሄደ ፌሽታውን ግርግሩን ነው ወይስ? አዎ፣ እቺ በጣም ከባድ ሀሳብ ናትና ቆም ብለን እንድናስብ ይሄ በጣም ትልቅ ማዕከላዊ ነጥብ ሆኖ መነሳት ይችላል።
ሌላ ሳትጨምር እዚሁ አካባቢ ሰዎች የሰው ዕዳ ያለባቸው ያልከፈሉት የሰው ዕዳ ያለባቸው የእድሜ ልክ ማነው ግዴታ ይሆንብናል ሀጅ ብለው የሰው ዕዳ ለማውጣት ይቸግራል፣ ብዙ ጊዜ ለመክፈል ይቸግራል።
መርሐባ።
ምክንያቱም ይጣፍጣል ይመስለኛል አንዳንድ ጊዜ ገንዘብ ትንሽም ትሁን ትልቅም ትሁን ሀጅ ደግሞ ያጓጓቸዋል። ይቻላል ወይ ኡስታዝ?
ሰውየው ስጠኝ እያለው مطل الغني ظلم ብለዋል ነቢያችን። ስጠኝ ገንዘቤን እያለው ሳይሰጠው ከሄደ ዟሊም ነው። ስጠኝ እያለው እንዲህ መቀበል እየፈለገ አይ የማይቸግረው ከሆነ ስመጣ ስጠዋለሁ፣ እንዲያው ሞትም ቢመጣ ሳልመጣ በቀርም ለቤተሰቦቹ ነግሮ ክፈሉልኝ ብሎ ከሄደ ችግር የለውም። ግን ስጠኝ ገንዘቤን እያለው እሱ ሀጅ ላጥ ብሎ ቢሄድ እንደ ዞለመ ነው የሚቆጠረው። ተቸግሮ
እኮ ሀጁ አሁን ይበቃል አይበቃም?
ይበቃለታል።
ሀጁ ቢበቃለትም አለ ግን ሐሰና አጅሩ ይቀንስበታል። ዟሊም ይሆናል። ዟሊም ይሆናል። በምን ወንድሙ ዞልሞታል።
ስለዚህ አልተገናኘንም። ሁሴን ልትሄድ ነው።
እና
ለማንኛውም ብሩን እንፈልገዋለን።
እሰጥሃለሁ ብሩን፣ ችግር የለውም። ዋናው ብሩ ነው። አንተ አውፍ ትለኛለህ፣ እሱ ችግር የለውም። እሺ ቀጥል ኡስታዝ።
እና مطل الغني ظلم ሰውየው ከሌለው የለውም እሺ እሰጥሃለሁ ማለት አለበት። ይቅርታ መጠየቅ አለበት። ካለው መክፈል አለበት። ቸግሮኛል በሬን ስጠኝ፣ ገንዘብ ስጠኝ እያለው አታሎት ቢሄድ ዟሊም ነው። በዟሊምነቱ ይጠየቃል። ሀጁ ግን አይበቃልህም አይባልም።
የሁለቱ ስምምነት
ወሳኝነት አለው።
መነጋገር አለበት።
በጣም የሚገርም ነው። እንግዲህ ከፕሮግራሙ በኋላ እናወራለን። መውጫ ሰዓታችን ላይ ነው የምንገኘው። አላሁ ሱብሓነሁ ወተዓላ ህብረታችንን እንዲመልስልን አንድ እንድንሆን የህዝበ ሙስሊሙን ሰሞነኛም የከረመም ነገር በደንብ ያውቁታል ብለን እናስባለን እና እንደው አላህ በአንድ ጥላ ስር እንዲሰበስበን አባቶቻችን የለፉበት ተቋም ከብዙ ዓመት ትግልና ብዙ እንግልት በኋላ አልሐምዱሊላህ በአዋጅ ተቋቁሟል። ዛሬ ያ ቤት እየሰበሰበን አይመስልም። የሚያስፈልገን ህብረት፣ አንድነት ነው። የተናጠል ጉዞ የትም አያደርሰንም እና እንደው ይሄንን መሰባሰብ አላህ እውን እንዲያደርገው በቅርቡ እሱን አስመልክተው በጣም ዱዓ ቢያደርጉ ደስ ይለናል። ሼህ በየቤቱ ሁሉም ሰው ለህብረት ዱዓ ቢያደርግ ይሄ በጣም የሚያስፈልግ ይመስለኛል።
ከዱዓውን ባሻገር የምናስበውን ነገር ሁሉ መወሰን እንደማንችል ብናቅ ጥሩ ነው። አንዳንድ ጊዜ ተመስመር የምንወጣ ይመስለኛል። ወማ ተሻኡነ ኢላ አየሻ አላህ። እኛ የሰው ልጆች መወሰን አንችልም።
እቅድ ማውጣት እንችላለን። ለዛ እቅድ ግን አላህ እንዲያሳካው وإلى الله ترجع الأمور እና እኛ ባንወስን ለምን ይሄ አልሆነም ይሄ መሆን አለበት ብለን ባላህ መብት ባንገባ ዱዓ ብናደርግ ሁላችንም ወደ አላህ ብንመለስ ተውበት ያስፈልገናል። አላህ ሰላሙን አላህ ያወርድልን። ሰላሙን አላህ ያወርድልን። እንግዲህ ጥል ለማንም አይበጅም። ሰላም ግን እንኳን ላለ ሰው ለሞተም ሰው ይበጃል። የሞተ ሰው በሰላም ይቀበራል። ሰላም ከሌለ ደግሞ የሞተ ሰው ራሱ አውሬ ይበላዋል፣ አሞራ ይበላዋል፣ ጅብ ይበላዋል። ይህ ሰላም የሚያደፈርስ ነገር የሚያስተማማ ነገር የትም የማያደርስ ጥፋት እንጂ ትርፍ የለውም። እንዲህ ያለ ነገር አላህ ይጠብቅልን። እንዲህ ያለ ሙሲባ አላህ ይጠብቅልን። ብዙ አገራቶች ፈርሰዋል። በዚህ የመጣ አሁን የመንም ብናየው፣ ኢራቅም ብናየው፣ ሶሪያም ብናየው ለማንም አልበጀም። በዚህ ያተረፉ የሉም። ስለዚህ አላህ ወደኛ አያንጣብን፣ በላውን በሩቅ አላህ ያርግልን፣ እርቁን አላህ ያውርድልን፣ ሰላሙን አላህ ያውርድልን። ወሚንሁ ሰላም ወኢለይሂ ሰላም። ምንጊዜ መሸሻችን ወደ አላህ ነው፣ መጠጊያችን ወደ አላህ ነው። እሱ አላህ ያስታርቀን፣ አያስተማማን። ሰላሙን አላህ ያውርድልን፣ በላውን አላህ ያንሳልን። ከነፍስያ ሸር አላህ ይጠብቅልን፣ ከዱንያም ሸር አላህ ይጠብቀን። ተነፍስያም ሸር አላህ ይጠብቀን፣ ከዱንያም ሸር አላህ ይጠብቀን፣ ከሰይጣንም ሸር አላህ ይጠብቀን፣ ከግብረ አበሮችም ሸር አላህ ይጠብቀን። ሰላሙን አላህ ያውርድልን። አገራችንን ሰላም አላህ ያርግልን። ሀያታችንን ሰላም አላህ ያርግልን። ሞታችንን ሰላም በሰላም አላህ ያርግልን። يا رب العالمين يا أرحم الراحمين سلمنا مع السالمين نجنا مع الناجين ولا تهلكنا مع القوم الهالكين بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ክቡራትና ክቡራን ተመልካቾቻችን ተመልሰን ከኡስታዝ በድር ጋር ለየት ባለ መሰናዶ ነው የምንመጣው። ለዛሬ ቀደም ሲል ስናነሳ እንደነበረው መዲና ሰማይ ስር አይኖረንም። ኡስታዝ በድር ጋር ዘለግ ያሉ ጉዳዮችን ነው የምናነሳው። እንግዲህ ከኛ ጋር እንድትቆዩ በአክብሮት ጋብዘናል። በድጋሚ አብራችሁን ቆዩ።
ለጉብኝት፣ ለቢዝነስ አሊያም ለሕክምና ጉዞ ማድረግ ይፈልጋሉ። ነገር ግን በተመጣጣኝ ዋጋ የትኬት አገልግሎት የሚሰጥ ድርጅት አላገኙም። እኛ ብንጠቁመውስ? የሀገር ውስጥና የ international ትኬቶችን ከተመጣጣኝ ዋጋ ጋር ጥራት ያለው አገልግሎት የሚሰጠው ዳይመንድ አዲስ Tour and Travel አለሎ። ይህ ብቻ አይደለም። የቢዝነስ፣ የቱሪስትና ለውጭ ሀገር የትምህርት ዕድል ፍላጎቶን ተመርኩዘን ትክክለኛ መረጃ በመስጠት እናማክሮታለን። የቪዛ process እናደርጋለን። የሕክምና ፓኬጅም አቅርበንልዎታል። ህጋዊ ውክልና ባገኘንባቸው ሆስፒታሎች በተለይም በቱርክና ህንድ ሀገር ከሚገኙት ጋር በመተባበር ውጭ ሀገር ሂደው መታከም ለሚችሉ ከማማከር ጀምሮ የቪዛ process ን በማድረግ በጥራቱ የላቀ በዋጋ የተሻለ ሕክምና እንዲያገኙ እናደርጋለን። ታዲያ የቋንቋ ችግር ይገጥመኛል ብለው በፍጹም እንዳያስቡ፣ አስተርጓሚ አመቻችተንልዎታል። የጉብኝትና የቢዝነስ ጉዞም ካሰቡ በተለያዩ ጊዜያት የጉብኝትና የንግድ ባዛሮችን እናዘጋጃለን። እንዲሁም የአቻላቻ የንግድ ግንኙነትና የሁለትዮሽ ስምምነቶችንም እናመቻቻለን። አድራሻ ቤቴል ፊውቸር ሞል ሶስተኛ ፎቅ ቢሮ ቁጥር 304። ለበለጠ መረጃ በ0952 080000 ወይም በ0961 67 61 61 ላይ ይደውሉልን። አስተማማኝ የጉዞ አጋሮ ዳይመንድ አዲስ Tour and Travel።